ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቼ። እንግዲህ ባለፉት ሳምንታት የዘርሲዎች ፍቅር የተሰኘውን የፍቅረ ማርቆስ ደስታን መጽሐፍ ትረካ እስከ ክፍል 4 ወደ እናንተ ማድረሴ ይታወቃል። ዛሬ ክፍል 5ን ወደ እናንተ ማደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት የምጋብዘው እኔው እንደራሱ ገዛኸኝ ነኝ። የዘርሲዎች ፍቅር፣ ፍቅረ ማርቆስ ደስታ። ተራኪ እንደራሱ ገዛኸኝ። የዘርሲዎች ፍቅር። የፈራሁት ደረሰ ብላ ዳሚ የእምቧን ውታፍ ከፈተችው፣ ልቧን ነደለችው። ሆን ብላ ያዳፈነችው የጭንቀት እሳት እፍ አለችው። የእምባ ፈሳሽ ያገኘው ስሜቷ እንደ ደረቀ ቅጠል በውስጧ ሲንቀለቀል ናጣት፣ አርገፈገፋት፣ አስቃሰታት። ጋልታምቤ ጭንቀቷን ተቀምጦ ማይሰቀጥጠው። ስለዚህ ከተቀመጠበት ተነስቶ ጥጆችን ሊያራክባቸው ወጣ። ጥጆችን ከእናታቸው ያራክባቸዋል። ከጥቂት ደቂቃ በኋላ አንዱ ጠብቶ ሌላው አጥብቶ ጥጋብ የሆነና የመለያየቱ ምልክት ድራሹ ጠፍቶ መላላስና መቦረቅ ይመጣል። አንተኔመር ለጎይቲ ምኑን አጥብቶ ከጭንቀቷ ይገላግላታል። አለኝታው፣ መስታወቱ ደስታውን እንዳያይባት መከራ ዳመና ፈጥሮ ላይዋ ላይ እያዠ ዘላለም ልታነባ ነው። በእሷ ያገኘውን ደስታ በእሷው መከራ ሊነጠቅ ነው። ጋልታምቤ የጥጆችን በረት ሲከፍተው ጂናቸውን አቁመው እናታቸው ጉያ ገቡ። እናቶቻቸው የልጆቻቸውን ሰውነት ላሱ። እሱ ግን ለጎይቲ የሚያደርግላት የለም። ከረሰሰው ስሜቱን ራሱን ወደ ሰማይ ቀና ሲያደርግ ጎይቲን በጭጋጋማው ሰማይ አያት። አንገቷን ደፍታ ስታነባ፣ ከሰዎች በረቶታ ወደ ጨለማ ስታዘግም፣ ውበቷ ውሃ እንዳጣ አበባ ሲጠወልግ አያት። ያኔ ሕይወቱ ጎመዘዘው። መኖሩ እንደ እርጥብ ጌሾ መረረው። ልጁ አክ እንትፍ ተብላ ስትተፋ በእዝነ ሕሊና ዋይቶ ተሸማቆ ዐይኖቹን ጨፈነ። ግን አልተኛም፣ ግን አላንቀላፋም፣ እረፍት አላገኘም። ሳጉ ይሰማዋል። ምን ነበረበት ዐይንን መጨፈን ማለት መተኛት፣ ሁሉንም መርሳት በሆነ። ካርለት ድንኳኗን ዘግታ ስትጽፍ የሰው ኮቴ የሰማች መሰላትና ጆሮዋን አቁማ አዳመጠች። ካርለት "Yes" ብላ ቶሎ በማስተካከል "Yeah" አለች፣ እንደ ሐመር ልጃገረዶች። ካርለት የጠራት ሰው ማን እንደሆነ አውቀዋለች። ደልቲ ነው፣ ቀብራራው ጀግና። የድንኳኗን ዚፕ ከፍታ ፈገግ ብላ አየችው። ሰውነቱ በአኖ ከኦሞ ወንዝ ዳር በመጣ የተላቆጠ አፈር ተዥጎርጉሯል። ጴሮ መሃል አናቱ ላይ ባለው ጌጥ ላይ የተሰካው የቀጨኔ ላባ በንፋስ ይርገበገባል። እሱ ግን ፊቱን ዞሮ ቦርኮታው ላይ ቁጭ ብሎ ጥርሱን በልምጭ ይፍቃል። አንቺ ንብ አይደለሽ? ምን ነው ቀፎሽን ዘግተሽ መቀመጥሽ? ደልቲ፣ ንፋሱ፣ ልጆችም እንዳያስቸግሩኝ አለችው ፈገግ ብላ እያየችው። እሱ ግን መልሱ አልተዋጠለትም። ይህች ሰው ንፋስና ልጅ የምትጠላ ምን ልትወድ ነው ብሎ ቆሽቱ እያረረ ሐሳቡን ሳይናገር ከታጠቀው ዝናር አንድ ቀላ አውጥቶ ውታፏን ከፈተና በአውራ ጣቱ ጀርባ የትንባሆ ዱቄት ፈሰስ አድርጎ ጎንበስ ብሎ በአፍንጫው ቀዳዶች ሞዠቅ ሞዠቅ አርጎ ሽቅብ ማገና በዓይኖቹ እምባ ፍጭጭ ብሎ ደጋግሞ ካስነጠሰ በኋላ ትንባሆን ለካርለት አቀበላት። በሐመር ሴት ልጅ ትንባሆ መሳቧ ነውር የለውም። በፍቅረኞች መካከል ትንባሆ ወይንም ሱረት መሰጣጣት ደግሞ አንዱ የመግባባታቸው ምልክት ነው። ሽማግሎች ለዛሬ ከብቱ ጋር ብለውኝ ይኸው በሬን ይዤ መጣሁ አላት። ካርለት ትንባሆ ካስነጠሳት በኋላ ምክንያቱን የሰማች ቢሆንም ከእሷ አንደበት ለመስማት ብላ ምነው ምን አጠፋ ስትለው መፋቂያውን አኘክ አኘክ አርጎ ተፋና ረጋ ብሎ አንቺ ሰው ምን ነው ስርዓት ቢኖርሽ ሴት ቤት አገር ነው የወንድን ጥፋት የምትጠይቀው አላት። ደልቲ ካርለት እንዲህ ስታጠፋ ጎንበስ ብላ እግሯን እንድትይዝ አድርጎ ጡቷን እንዳይመታ እየተጠነቀቀ 2-3 ቀን በባርዛ አርጩሜ ደህና አድርጎ እየገረፈ ቢገራት ልክ እንደ ስልጡን አህያ ትሰግር እንደነበር አስታውሶ ሽማግሎች እንዳሉት በመታረሚዋ ጊዜ ስታጠፋ እኔ እንጂ ሌላ ማን ይታዘንባታል ብሎ አዝኖ ጢቅ አድርጎ ምራቁን ተፋና ጥርሱን ይፍግ ገባ። ጎይቲ ስታለቅስ ነው የምትውለው፣ አይታት ታውቃለህ? አለችው። ካርለት በጥያቄዋ ጎርጉራ አንድ አዲስ ነገር ባገኝ ብላ ሰማሁ። እኔን እህቴን ምን የከፋ ችግር መጣባት? አዘነ ደልቲ። ለዚህ ምን መፍትሄ አለው ታዲያ? ካርለት ደልቲ ሰረቅ አርጎ አይቷት ምን መፍትሄ ኖሯል? ሽማግሌ ያለውን መቀበል ነው እንጂ። ጎይቲ ከከሎ ጋር ከተጋቡ ወዲህ እኮ ሌላ ወንድ አታውቅም። እንደገና ለአመል ያህል ሰረቅ አድርጎ እንደ ዘበት አያት። የለበሰችው ቆዳ የፊተኛው ክፍል ጉያዋ ውስጥ ተሸጉጦ የቀኝ ጭኗ ውስጥ ክፍል እንደ ጥጥ ንጥት ብሎ ታየው። ተታናናሽ ወንድሞቹ ጋርስ አልቀበጠችም? ከሎ ታናሽ ወንድሙ እኮ የለውም፣ ሁሉም የእሱ ታላላቆች ናቸው ስትለው ታናሽ ወንድም እንደሌለው እያወቀ የረሳበት ምክንያት እየገረመው ተዘመዱ ወንዶችስ ጋር? ካርለት የሰጎን ላባ የሰካበት ጴሮ የተተለተለውን ሳንቃ ደረቱን እንደ አቦ ሸማኔ ቀጠን ያለው ወገቡን ቁልቁል የተደገነውን አይታ ምራቋን ከምላሷ ስር መጣዋጠችና ከማንም ጋር አልቀበጠችም ካለ ከሎ በቀር አለችው። እህ ሲል ካርለት ቀጥሎ የሚለውን ለመስማት ጆሮዋን መዘዘች። እሱ ግን ጭራሽ ያልጠበቀችውን ጥያቄ የምጠጣ ውሃ ትሰጭኝ አለ። ከኮዷ በኩባያ ቀርታ ውሃ ስትሰጠው ቀና ብሎ አይቷት እሱን አንቺ ጠጪው፣ ለእኔ በሾርቃ ስጭኝ አላት። ካርለት ውሃ ለማምጣት ሄደች። ደልቴ አረማመዷን፣ ዳሌዋን፣ ወገቧን፣ ከኋላዋ የሚወናወነውን ቆዳዋን ጥርሱን እየፋቃየና ምራቁን ጢቅ አድርጎ ተፋ። የበረቱ ከብቶች ቀለማቸው የተለያየ ነው። ቀይ፣ ዳልቻ፣ ነብራማ፣ ነጭ። የካርለትም ቀለሟ ነጭ መሆኑ ሚስቶቹን እንደ ከብቶቹ ቀለም ማሳመሩን ሲያስብ የደስታ ስሜት ተሰማው። መልሶ ደግሞ የሐመር ልጆች እንዳለቁ ሁሉ ከዚች አግድም አደግ ጋር ቢቀርብኝስ ብሎ አሰበ። እንዴ ግን አገባሻለሁ ብሏል። ስለዚህ ቃሉን ማጠፍ አልፈለገም። ግድ የለም አገባታለሁ፣ ድምጿ ግን ምን ነው ተዛሬ ነገ ቃኗ አይጣፍጥ፣ ብልግናዋና ድምጿ እንጂ ሴትነቷስ እያለ ሲያስብ ካርለት ውሃ በሾርቃ ይዛለት ብቅ አለች። ከርቀት እያያት ደግሞ ደህና ገብሮ የነበረው ሰውነቷ እንደ ምስጥ ንጉሥ ተመልሶ ለሰለሰ እያለ ሲያስብ ካርለት ሰው ጠርቷት ዞር ስትል የጀርባዋ ሰንበር ታየው። ከሎ ከብት ሲዘል የተገረፈችው። ደልቲ ትንሽ ፈርጠም ብሎ ሳቅ አለ። ካርለት አላየችውም። ትዝ አለው ስትገረፍ ሰውነቷ የተንቀጠቀጠው፣ ወድቃ የተዘረረችው። ባለጌ ብሎ ተቆጨና መልሶ ደግሞ አዘነላት። ጀርባዋ ላይ ያሉት የግርፊያ ሰንበሮች ጥቂት ናቸው። ለሐመር ልጃገረድ ደግሞ የግርፊያ ሰንበር ሌላው ውበቷ ሲሆን ዳንስ ቦታና ጫካ ውስጥ ወንዱ እንደ አኮርዲዮን መጫወቻ ሰንበሮቹን በጣቱ እየነካካ የፍቅረኛውን የፍቅር ቅላጼ በማስተካከል የጋራ የፍቅር ስሜት ሴቷና ወንዱ በልጃገረድ ጀርባ ላይ ባለ የግርፊያ ሰንበር ላይ ሻካራ የእጅ ጣት ጫፎችን ማንቀሳቀስ ትናጋው በፍቅረኛው ምላስ የተነካ ያህል በስሜት ንዝረት መላ ሰውነቱ ያረግዳል። ከዚህ በተጨማሪ ደግሞ የግርፊያ ሰንበሯ ጀርባዋ ላይ የበዛ ዘመደ ብዙ ካነሰ ደግሞ ዘመደ ትንሽ ናት ይባላል። ስለዚህ ብዙ ጊዜ ልጃገረዶች እርስ በርስ ሲጨዋወቱ ይህ ሁሉ ማን ሲዘል የተገረፍሽው ነው ተብላ የተጠየቀች እንደሆን እጇን አዙራ ጀርባዋን እየዳሰሰች ይሄ የባልዳምቤ፣ ይሄ የሸረምቤ፣ ይሄ የላሎምቤ እያለች ትዘረዝራለች። ልጃገረዷ በእነዚህ ሁሉ ዘመዶቿ ስትፎክርና ሳትፈራ ስትገረፍ ያያት ደግሞ ስንትና ስንቱ ወንድ ተመኝቷታል። ከስንቱ ጋርስ ቀብጣለች። ሊያገባት የፈለገውስ እንዴት እንደሚበዛ መገመቱ አይቸግርም። አንድ የሐመር ወንድ ደግሞ ሌላው የተመኛትን ያፈቀራትን የራሱ አድርጎ ከማግባት የበለጠ ትልቅ ክብር የለም በሐመር የጋብቻ ዓለም። ካርለት ግን የተገረፈችው ለአንድ ቀን ብቻ ነው። የዛን ቀንም ግረፉኝ ብላ አልፎከረችም። ስትገረፍ ሰውነቷ እየተንቀጠቀጠ ስታለቅስ፣ በመጨረሻም ሕሊናዋን ስታ ስትወድቅ ምድረ ጎረምሳ ተሳስቆባታል እንጂ ማንም ለፍቅር አልተመኛትም። ደልቲ ይህን አስታውሶ ወዲህ ወዲያ ስትል እንደ ፍየል ጅራት ስትወናወን እንጂ እሷስ ብትሆን ስንትና ስንት ዘመዶቿ ከብት ሲዘሉ ብትኖር ኖሮ የመገረፉ ዕድል መቼ ያመልጣት ነበር እያለ ሲትከነከን ካርለት አጠገቡ ደርሳ ውሃ የያዘ ሾርቃውን አቀበለችው። እየተጉሞጠሞጠ ደጋግሞ ተፋና ስምጥጥ አድርጎ ጠጥቶ ባይሮይሜ ብሎ አመሰገናት። እግዜር ይስጥልኝ ለማለት። ካርለት ሾርቃውን ተቀብላ ፈንጠቅ አድርጋ ደፋችውና ሾርቃውን ልትመልስ ሄደች። ያን ጊዜ ደልቲ ደሙ ፈላ፣ ነደደው። ይህች አሳሳች ብሎ ራሱን ለማረጋጋት እየሞከረ ከመቀመጫው ተነሳ። አለ አሁን ውሃ ብሎኝ ሰጥቼው መጣው አላልሽኝ? አለች ጎይቲ ከካርለት ጋር ወደ ድንኳኗ እየተጠጉ። ጎይቲ አሁን እኮ እዚህ ቁጭ ብሎ ስናወራ ቆይተው ውሃ ስጭኝ ብሎኝ ሰጥቼው ሾርቃውን መልሼ አንቺን ጠርቼሽ መጣን። በዚህ ቅጽበት የት ሄደ? እኔን ትጠይቂያለሽ ደግሞ? ይልቅ አንቺ ምንሽ ውስጥ ከተትሽው? አያ ደልቲ መቼም ካለ ነገር እንዲሹልክ ብሎ እንደ ሌባ አይጠፋም። ተቀያየማችሁ? ኧረ በጭራሽ። እንግዲያ ምን ሆነ ብላ ጎይቲ ትንሽ አሰበችና ውሃውን ጠጥቶ አልተረፈውም? ተርፎት ነበር። ምን ነው የተረፈውን ውሃ ምን አደረግሽው? ደፋሁታ። ካርለት የጎይቲ ጥያቄ ገረማት። ደፋሁት? ምን ነው ካርለቴ? ምን ነው ፍቅረኛ አድርጎሽ ቢመጣ ቀና ለቀን አሳዘንሽው? ምን አድርጌ? ካርለት ግንባሯን ክስክስ አደረገች።
ጎይቲ አላስችላት ብሎ ክትክት ብላ ሳቀች። ምን ነው ምን አጠፋው? አለች ካርለት ጎይቲን ትንሽ በስጨት ብላ። ምን ነው የጀግና ትራፊ መድፋት ነውር ነው። እንኳን ጀግና ማንም እንግዳ መውደድ መጥላቱን የሚያውቀው የተረፈውን በፊቱ ስትጠጪው ነው። የተረፈውን ደፋሽ ማለት ግን ጠልተሽዋል ወይንም ንቀሽዋል ማለት ነው ብለን ስንት ጊዜ ነው የነገርንሽ ስትላት ካርለት ክው ብላ አፏን ያዘች። ጎይቲም እየሳቀች ሄዳ አቀፈቻት። ካርለት ግን የሰማችውንና ማስታወሻዋ ላይ የጻፈችውን በመዘንጋቷ በራሷ አፈረች። ጎይቲና ካርለት እንጨታቸውን ለቃቅመው አስረው ዛፍ ስር ተቀምጠዋል። ነፋሻ ነው ቀኑ። ፀሐይዋን ግን ባዘቶ ዳመና እየሸፈናት ሽቅብ ወደ ቡስካ ተራራ ያቀናል። እጽዋቱ ይወዛወዛሉ፣ ወፎች ያዜማሉ። ጎይቲም ታዜማለች። ካርለት ደግሞ ኅብረ ዝማሬውን ሕሊናዋን ከፍታ ትቀደዋለች። ዛሬ ማታ ትልቅ ፌስታ እኮ ነው። ለምን? አያደልቲ ከብት ይወጋላ። ከዚያ እየተበላ ሸፎሮ ቡና እየተጠጣ ይቆይና ማታ ሰማዩ ላይ በምትዋኘው ጨረቃ ልብሽ ስውር ብሎ ጫካ እስኪገባ መጫወት ነው ብላ ጎይቲ ከተቀመጠችበት ተነስታ እያቀነቀነች ዳሌዋን በማዞር መደነስ ጀመረች። ጎይቲ ልቧ በሐዘን የተሰበረ ቢሆንም ራሷን ለማስደሰት የምታደርገውን ጥረት ካርለት ስታይ አየ ሰው ልጅ ለምን ይሆን ከደስታ ጊዜ ይልቅ በመከራው ጊዜ መዝፈን የሚወድ ብላ ስታስብ ቁጭ ብለሽ ታያለሽ፣ ቁጭ ብለሽ ታያለሽ። ጎይቲ ካርለትን ሳቅ ብላ ጠየቀቻት። ካርለቴ ልጃገረድ ዳንስ አይታ አስችሏት ተመልካች ትሆናለች ቢባል ማን ያምናል? ጎይቲ እንደ ወንዶች እየሰገረች በማቀንቀን ካርለትን እንደ ልጃገረድ ደንሽ አለቻት። ተነሳች ካርለት። እየተሳሳቁ እንደ ወንድና ልጃገረድ እየሆኑ ሲደንሱ ቆዩና ሮጠው ከስኪያሸዋ ሄዱ። እዚያም ዘፈኑን አስነኩት። ከዚያ ጭሮሽ ውሃው ጎን ጎይቲ የተፈጨውን የካሮ አፈር አውጥታ በጥብጣ ካርለትን ይህ ነይ ልቀባሽ አለቻት። ልቀባ ብለሽ ነው ጎይቲ? ታሾፊያለሽ ይሆን? ዛሬማ መቅበጥሽ የት ይቀራል? ከማን ጋር ጎይቲ? ታን ባሻሽ ነዋ። እሱማ ተቀይሞኝ ሄዷል። አያደልቲ እንዳስቀየምሽው እንደናሱ የጎሳው አባል ብትሆኝ ኖሮ ይመታሽ ነበር። አንቺ ግን ጸንጋዛ ባዕድ ነሽ። ከብት ዝላይ ላይ ወይም ታገባሽ በኋላ ካልሆነ ዝንብሽንም እሺ ማለት ስለማይችል ራቅ ብሎ ብስጭቱን ሊያቀዘቅዝ ነው ሄደ። የሐመር ወንድ ሲቀየም እንዳንበሳ ነው። ጎምለል ብሎ ጫካ ይገባል እንጂ እንደ ሴት ቃል መለዋወጥ አይወድም። ወይ ይማታና ካለበለዚያም ከአጠገብሽ ይሄድና በኋላ ሁሉንም ረስቶ ይመጣል። ወንድ ቂም ሲይዝ ነውር ነው። እኔና ደልቲም ዛሬውኑ እንታረቃለን በእኛ እየነገርኩሽ የሐመር ወንዶችን ባህሪ ልቅም አድርጌ ነው የማውቀው። በረቱ በከብት የሞላ የአባቱን ጠላት የገደለ የሐመር ወንድ ልቡ እንደ ክረምት ወንዝ ሞልቶ የተንቸረፈፈ ነው። አያደልቲ እንዲያ ስለሆነ ነው ሲንጎማለል፣ ሲያገሳ፣ ሲጨብጥ ልቡ እንደ አዙሪት አሽከርክሮ ሳንቃ ደረቱ ላይ የሚጥል አለቻት። ዛሬ እድለኛ ነኛ። ካርለት ሳቅ ብላ ጎይቲን አየቻት። ዛሬማ የልብሽ መቦረቂያ ቀናት። አያደልቲ ያን ሁሉ ጎጆ አልፎ አንቺ ዘንድ ለምን መጣ? ውሃ አምጪልኝስ ብሎ ለምን ላከሽ? ሞኝት ተኝቶ አልሞሻል ማለት ነው። ተዚያ ህልሙን ሊያይ መጣ። አየሽ፣ ስትንቀሳቀሽ ደግሞ ዳሌሽን ማየት ፈልጎ ውሃ አምጪልኝ ብሎ ላከሽ።
ህልሙ እውን መሆኑን አረጋግጦ በዓይኖቹ የሚያረግደውን ሰውነትሽን ጎረሰው። ያን ጉርሻውን ማታ ጫካ መካከል ወስዶሽ እስቲ ወጣው ሲያመነዥገው ያመሻል። ዛሬ ማታ በጨረቃ ድባብ የአያ ደልቲ የጥም መቁረጫ አንቺ ነሽ።
ጎይቲ በተናገረች ቁጥር ልቧ ቅልጥ ብላ የፈሰሰች ያህል ሰውነቷ ዛለ፣ ዓይኖቿ ተስለመለሙ። ካርለትም ጎይቲ በተናገረችው ጎመጀች። ጮማ እንደሚያኝክ ሰው አፏ ደስ የሚል ፈሳሽ ተሞላ።
ጎይቲ፣ ዛሬ አንቺ ለምን ከእሱ ጋር አትቀብጭም? እንዲያ በኝ
ብላ ጎይቲ እያጨበጨበች ሳቀችና
ምን ነው ካርለቴ፣ ይሄማ ነውር ነው
ብላ ኮስተር አለች። ካርለት ኮስተር ብላ ስታያት ስሜቷ ተምታታባት።
ኦ አምላኬ፣ አጠፋው ይሆን?
ጎይቲ ያለችው ከአመር ማኅበራዊ ሕይወት ጫፍ ላይ ነው። ካላረገዘች ተደግፋ ወደማትነሳበት ገደል ትወድቃለች። ስለዚህ ምናልባት የመውለድ ችግሩ የከሎ ከሆነ ብላ አስባ፣
ጎይቲ ምን ችግር አለው? እስቲ ማኅፀንሽንም ፈትሹ። ካርለቴ፣ በሆነማ በማን ድሌ፣ የአባቴ ደንብ ግን አይፈቅድም
ብላ ትክዝ አለችና
ከሎ ስንቱን የለመድሁትን ሕይወት ነስቶኛል። የእኔ ግን በደል የከፋ ነው። ልጅ ወልዶ እንዳይስም በልጅነቱ የተሰበረው ልቡን እንዳይጠገን አደረግኩት። ያ በደሌ አንሶኝ ደግሞ ከደም ውጭ ልካደው፣ የአባቴን ደንብ ከምሽር የእሱን እምነት ከማጣ አሁኑኑ ጦሽ ብዬ እንደ ወፍ እንቁላል ለምን አልፈርጥም?
አለች።
አድማጮቼ አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። በቀጣይ ክፍል 6ን ወደ እናንተ ማደርስ ነው የሚሆነው። አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። መልካም ቆይታ።